ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።
ሰላም ክቡራትና ክቡራን የካሌ ዩቲዩብ ቻናል ተከታታዮች፣ የጳጉሜ 5 ቀን 2016 ዓ.ም የማለዳ ዜናዎችን ይዤላችሁ የቀረብኩት እኔ ጸጋይ ትባረክ ነኝ። በቅድሚያ አርዕስተ ዜና። የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ከወሰዱ ተማሪዎች 5.4% ብቻ ማለፋቸውን ትምህርት ሚኒስቴር ይፋ አድርጓል። የተባበሩት መንግስታት የጸጥታው ምክር ቤት ግብጽ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን ኢትዮጵያ ጠየቀች። እነዚህን ዜናዎች በዝርዝር የምንመለከት ይሆናል። አብራችሁን ቆዩ። የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ከወሰዱ ተማሪዎች 5.4% ብቻ ማለፋቸውን ትምህርት ሚኒስቴር ይፋ አድርጓል። ዘንድሮ ብሔራዊ ፈተና ከተፈተኑ ተማሪዎች 36,409 ተማሪዎች ናቸው ያለፉት። አዲስ አበባ 10,690 ተማሪዎችን በማሳለፍ ከፍተኛውን ስፍራም ይዟል። አዲስ አበባ ካስፈተናቸው ተማሪዎች 21.4% አሳልፏል። የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ውጤትም ይፋ ሆኗል። የትግራይ ክልል 675 ከ700 ወንድ ከፍተኛ ውጤት በ natural science ተማሪ 575 ሴት ከፍተኛ ውጤት በ social ተማሪ 538 ሴት ማስመዝገብ እንደቻሉ ትምህርት ሚኒስቴር ያወጣው መረጃም ያሳያል። የተባበሩት መንግስታት የጸጥታው ምክር ቤት ግብጽ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን ኢትዮጵያ ጠየቀች። የኢፌድሪ የውጭ ጉዳይ ሚኒስቴር ለተባበሩት መንግስታት የጸጥታው ምክር ቤት በላከው ደብዳቤ የተመድን ቻርተር በሚጻረር መልኩ ግብጽ በኢትዮጵያ ላይ እያደረሰች ያለችውን ተደጋጋሚ ዛቻ ምክር ቤቱ እንዲያጤን ጠይቋል። ቢቢሲ የተመለከተው በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተጻፈውን ደብዳቤ የህዳሴው ግድብ ግንባታና ኦፕሬሽንን በተመለከተ ግብጽ እያራመደች ያለችውን ግትር አቋምና ምክንያታዊ ያልሆነ ጥያቄ በመተው ሀገሪቱ ለዓለም አቀፍ መርሆች እንድትገዛም ጠይቀዋል። የኢትዮጵያ የውጭ ጉዳይ ሚኒስተር ይህንን ደብዳቤ ለጸጥታው ምክር ቤት የላከው ግብጽ ከቀናት በፊት ለጻፈችው ደብዳቤ ምላሽ ለመስጠት ነው። የግብጽ የውጭ ጉዳይና የመስኖ ሚኒስተር ዶክተር ባድር አብዱላቲ እሁድ ነሐሴ 26 ቀን 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ግብጽ የውሃ ደህንነቷን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አላትም ብለው ነበር። ሚኒስተሩ በዚሁ ደብዳቤያቸው ኢትዮጵያ በህዳሴው ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ካሉም በኋላ ግብጽ ህልውናዋን ለመከላከልና ህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎቿን ለመውሰድ ዝግጁ ናትም ብለዋል። ግብጽና ኢትዮጵያ አንዳቸው ሌላኛቸውን በመውቀስ ለጸጥታው ምክር ቤት ደብዳቤ የጻፉት ከካይሮ ጦር በሞቃዲሾ ተሰማርቶ በቀጠናው ውጥረት ካየለም በኋላ ነው። በቅርቡ በካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ ወታደሮቿን ማሰማራቷ ይታወሳል። አምባሳደር ታዬ ጳጉሜ 1 ቀን 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ግብጽ ኢትዮጵያ ላይ ያቀረበችውን ክስ ሙሉ በሙሉ አንቀበለውም ብለዋል። በዚሁ ደብዳቤ ላይ የተፈጥሮ ሀብት አጠቃቀም ውሳኔ በሀገራት ስልጣን ስር የሚወሰን መሆኑንና የሚፈጠሩ ልዩነቶችን በሁለትዮሽ ግንኙነቶች ወይንም በቀጠናዊ ድርጅቶች አማካኝነት መፍታት እንደሚገባም ኢትዮጵያ አቋሟን አንጸባርቃለች። ኢትዮጵያ ማንኛውንም የግብጽ የውሃ አጠቃቀም ወይንም ፕሮጀክት በኢትዮጵያ ፍትሃዊና ህጋዊና ተገቢ የአባይ ውሃ ድርሻና ምንም አይነት ተጽዕኖ እንደሌለው በማያሻማ መልኩ ማረጋገጥም ትፈልጋለች። አምባሳደር ታዬ ጠቅላይ ሚኒስትር አብይ አህመድ ሐምሌ 2015 ለይፋዊ የስራ ጉብኝት ወደ ካይሮ ባቀኑበት ወቅት ከፕሬዝዳንት አብዱል ፈታህ አልሲሲ ጋር ግድቡ ውሃ አሞላልና ኦፕሬሽን በተመለከተ የሚደረገውን የሶስትዮሽ ድርድር እንዲደረግ ከስምምነት ደርሰው እንደነበርም አስታውሰዋል። ይሁን እንጂ ኢትዮጵያ ድርድሩን ለመቀጠል
በሙሉ ዝግጅት ላይ የነበረች ቢሆንም ግብጽ ከሶስትዮሽ ድርድሩ ራሷን ማግለሏን ይፋ አድርጋለችም ብለዋል። ግብጽ የሶስትዮሽ ድርድሩን ጥላ በመውጣት እና በተደጋጋሚ ደብዳቤዎችን ለጸጥታው ምክር ቤት መላኳ ልዩነቶችን በንግግር ለመፍታት የሚደረገውን ጥረት ላይ የምትፈጥረው ሌላኛው እንቅፋት ነውም ብለዋል። ግብጽ የአባይ ውሃን በብቸኝነት የመጠቀም ፍላጎት እንዳላት የገለጹት አምባሳደሩ፣ በቅርቡ የግብጽ ጠቅላይ ሚኒስትር በየትኛውም ሀገር የሚከናወን የልማት ፕሮጀክት ግብጽን ታሪካዊ የአባይ ወንዝ ድርሻ ጥያቄ ውስጥ የማያካትት ወይንም የውሃ ድርሻ የማይቀንስ ሁኔታ መካሄድ አለበት ማለታቸው ግብጽ አሁንም ሌሎች የተፋሰሱ ሀገራት ያልተካተቱበትን ወይንም የማይስማሙበትን የቅኝ ግዛት ህግጋቶች የመምራት አቋም እንዳላት ያሳያልም ብለዋል። አምባሳደር ታዬ ለጸጥታው ምክር ቤት የላኩት ደብዳቤ። አምባሳደር ታዬ ኢትዮጵያ በበኩሏ ሁሉንም ሊያግባባ የሚችል ስምምነት ላይ ለመድረስ ያላትን ቁርጠኝነት እያሳየች ነው በማለት በአፍሪካ ህብረት ጥላ ስር ወይንም በአጠቃላይ የትብብር ህግ ማዕቀፍ ስር የሶስትዮሽ ድርድሩን ለመቀጠል ያላትን ቁርጠኝነት ገልጸዋል። ኢትዮጵያ፣ ግብጽና ሱዳን ለበርካታ ዓመታት በህዳሴ ግንባታና ኦፕሬሽን ዙሪያ ሲያደርጉት የቆዩትን ድርድር ታህሳስ 2016 ዓ.ም ያለ ስምምነት መበተኑም ይታወሳል። በግድቡ ዙሪያ ግብጽና ኢትዮጵያ ባላቸው መሰረታዊ ልዩነቶች ምክንያት ከስምምነት መድረስ አልቻሉም። ሁለቱም ሀገራት ለድርድሩ አለመሳካት አንዳቸው ለሌላኛቸው ተጠያቂ አድርገዋል።